يوما أو بعض يوم. قال بل لبثت 100 عام فانظر إلى طعامك وشرابك لم يتسنه وانظر إلى حمارك ولنجعلك آية للناس وانظر إلى العظام كيف ننشزها ثم نكسوها لحما فلما تبين له قال أعلم أن الله على كل شيء قدير.
الحمد لله الذي أنشأ وبرى وخلق الماء والثرى وأبدأ كل شيء وزرى لا يغيب عن بصره صغير النمل في الليل إذا سرى ولا يعزب عن علمه مثقال ذرة في الأرض ولا في السماء الرحمن على العرش استوى له ما في السماوات وما في الأرض وما بينهما وما تحت الثرى وإن تجهر بالقول فإنه يعلم السر وأخفى الله لا إله إلا هو له الأسماء الحسنى خلق آدم فابتلاه ثم اجتباه فتاب عليه وهدى وبعث نوحا فصنع الفلك بأمر الله وجرى ونجى الخليل من النار فسار جرها بردا حرها بردا وسلاما عليه فاعتبروا بما جرى وأتى موسى 9 آيات فما ذكر فرعون ومرعوى وأيد عيسى بآيات تنهر الورى وأنزل الكتاب على محمد فيه البينات والهدى أحمده على نعمه التي لا تزال تترى وأسلي وأسلم على المبعوث في أم القرى صلى الله عليه وعلى صاحبه أبي بكر في الغار بلا مرى وعلى عمر الملهم برأيه فهو بنور الله يرى وعلى عثمان زوج ابنتيه ما كان حديثا يفترى وعلى علي ابن عمه بحر العلوم وأسد الثرى وعلى جميع آل والأصحاب الذين انتشروا فضلهم في الورى وسلم تسليما كثيرا. يا أيها الذين آمنوا اتقوا الله وكونوا مع الصادقين. فيا عباد الله، يا الله ባሮች ሆይ፣ የዛሬ ኹጥባ ርዕሳችን የነቢዩና የነቢዩ አባት መጋባታቸውን የሚናገር ነው ማለት ነው። ዘዋጁ አብዱላሂ ቢአሚና፣ የአብደላህና የአሚና መጋባት የሚል ነው ማለት ነው። አብዱላህ ሁወ አቡሁ፣ አብደላህ ማለት የነቢዩ አባታቸው ነው። አሚና ደግሞ እንደዚሁ እናታቸው ናት ማለት ነው። በእነሱ መጋባት ምክንያት ነው አላህ ሱብሓነሁ ወተዓላ ይህን የዓለም ብርሃን ያገኘ ነው ማለት ነው። በእነሱ መጋባት ምክንያት አላህ ሱብሓነሁ ወተዓላ ይህን ታላቅ ሰው ሰጠን ማለት ነው። በእነሱ መጋባት ምክንያት አላህ ሱብሓነሁ ወተዓላ የዓለሙን እዝነት ነብዩ ሰለላሁ ዐለይሂ ወሰለም አላህ ለኛ ሰጠን ማለት ነው። በእነሱ መጋባት ምክንያት እንደዚሁ ከሽርክ ጨለማ ወጥተን ወደ ተውሂድ ብርሃን ገባን። በእነሱ መጋባት ምክንያት እንደዚሁ ከቢድዓ ወጥተን ወደ ሱና ገባን ማለት ነው። እና ስለዚህ የእነሱን የመጋባት ታሪክ ማወቅ ለእያንዳንዱ ሙስሊም አስፈላጊ ስለሆነ ያው ኢንሻአላህ የእነሱን መጋባት ታሪክ ነው ኢንሻአላህ ዛሬ የምንማረው። አብዱላህ ኢብኑ አብዱል ሙጠሊብ ተዘወጀ አብዱላህ ፈታተን ጠይባ። አብዱላህ ቆንጆ የሆነች ምርጥ የሆነች ፈታት ጠይብ ወጣት ልጅ አገባ ማለት ነው። ምን ቁረይሽ፣ ከቁረይሽ የሆነች ማለት ነው። ወአቃም አብዱል ሙጠሊብ ሐፍለ ዚፋፍ ለሁማ። ከዛ አብዱል ሙጠሊብ እነሱ ሰርግ ደገሰላቸው። አሚና ይሄንን ሰው በማግባቷ አብደላን ማለት ነው እጅግ በጣም ደስተኛ ነበረች ማለት ነው። ከዛ በኋላ የተወሰነ ጊዜ ካሳለፉ በኋላ አብደላህ እንደ ማንኛውም ሰው ሳፈራ አብደላህ ከኢፍለት ማለት ነው ወደ ሻም ንግድ ብሎ ወጣ። ከዛ በኋላ وفي طريق عودته ሲመለስ፣ ንግዱን አከናውኖ ገዝቶ ሽጦ ሲመለስ ወደ መካ ማለት ነው በሽታ ያዘው። መንገድ ላይ ታመመ ማለት ነው አብደላ። ከዛ በኋላ ولم يستطع استكمال الرحلة፣ ይሄን ጉዞ ማጠናቀቅ አልቻለም ማለት ነው። ከዛ فتركوه أصحابه في يثرب፣ ጓደኞቹ የሱ የስርብ ላይ የአሚና ወንድሞች ነበሩ፣ እዛ ቤተሰቦቻቸው ነበሩ። እነሱ ጋር ይዘው ሲሻለው ይመጣል ብለው እዛ አስገብተውት እነሱ ወደ መካ ሄዱ። ግን ይሄ ሰው ይሄን ጉዞ ሊያጠናቅቅ አልቻለም። ወሽተደ መረዱ ዓብድላሂ፣ የአብደላ በሽታ በጣም ጠናበት ማለት ነው። እየጠና ሄደና የባሰ ሄደና ፈደዑፈ ሲሐቱሁ፣ ጤንነቱ ተዳከመና ያው እዛው ሞቶ እዛው ተቀበረ። ታሪከን ዘውጀተሁ ሻባ ተንተዝሩሁ ፊ መካ፣ መካ ላይ እየጠበቀች የነበረችዋን ሚስቱን ትጥሎ ወደ አኼራ ሄደ ማለት ነው። ከዛ አሚና ይሄን ወሬ ሰማች መሞቱን። በከት ቡካአን ሸዲደን ወአሐሰት፣ በጣም አለቀሰች፣ ስቅስቅ ብላ አለቀሰች፣ በጣም አዘነች፣ ብቸኝነትም ተሰማት ማለት ነው። ወፊ ኢህደ ለያሊ ረአት ሁልመን ጀሚለን፣ አንድ ቀን ግን ሌሊት ላይ በጣም ቆንጆ የሆነ ደስ የሚል ህልም አየች ማለት ነው። ማን? አሚና ማለት ነው። ህልሙ ምንድነው? ኑር ዐዚም ዩሻዕ ሚን በጥኒሃ፣ ከማህፀኗ የሚወጣ የገዘፈ የሚወጣ በጣም አንጸባራቂ የሆነ ብርሃን አየች። ትልቅ የሆነ የሚወጣ ብርሃን ማለት ነው። ሐታ አዳ ቁሱረ ሻም ይላሉ። የሻምን ህንፃዎች በሚያበራ መልኩ፣ ሻም የሚባለው ወደ ሱሪያ አካባቢ ነው። ወደ ኢራቅ ወደ ሱሪያ ሻም ይባላል። ወደዛ የሚያበራ ብርሃን ከማህፀኗ ሲወጣ በህልሟ አየች ማለት ነው። ከዛ በኋላ ተኛች። بعد هذا الحلم፣ ከዚህ ህልም በኋላ ተኛች። ነውመን ዐሚቀን ሃዲአን፣ ዐሚቅ ማለት በጣም ጥልቀት ያለው እንቅልፍና ሰላማዊ እንቅልፍን ተኛች። ከዛ በኋላ ማለት ነው ህልሙን ካየች በኋላ አሚና። ወፊ ሰባህ اليوم التالي፣ ይሄ በማግስቱ ስታነጋ ይሄ ህልም ለማን ነገረች? ለአብዱል ሙጠሊብ፣ ለነቢዩ አያት ማለት ነው። ይሄን በጣም የሚያምር ህልም ነገረቻቸው። እሳቸውም በዚህ ህልም በጣም ተደሰቱ፣ አብዱል ሙጠሊብ ማለት ነው። ከዛ በኋላ ይሄን የዚህን ልጅ መወለድ በጉጉት መጠበቅ ጀመሩ አብዱል ሙጠሊብ ማለት ነው። ይሄ ልጅ በጣም ትልቅ ልጅ ነው ማለት ነው እና ለወደፊት ይሄ ልጅ የልጄ ልጅ በጣም ትልቅ ሰው የተከበረ ልጅ ነው ማለት ተስፋ ያለው ልጅ ነው ብለው ገመቱና በጉጉት መጠበቅ ጀመሩ ማለት ነው። ከዛ በኋላ አሚና የመውለድ ምልክት አየች። ሴቶች ያያሉ፣ ሊወልዱ ሲሉ ምልክት አለ፣ ፈሳሽ ነገር ይፈሳል። ያን ስታይ ጊዜ ነዘረት ኢለ ሰማይ ወተዘከረት الحلم፣ ወደ ሰማይ አየችና ያን ህልም አስታወሰች። ህልሙን አስታወሰች ማለት ነው። ያን ትልቅ ህልም አስታወሰች። ወካነት አሚና ተብኪ ወተብተስሙ ፊ አንን ዋሂድ፣ አሚና በዛች ሰዓት ታለቅስም ትስቅም ነበረ ማለት ነው። በአንዷ ሰዓት ነው ትስቅም ታለቅስም ነበረ። ለቅሷ ምንድን ነው የምታለቅሰው? ሊመውቲ ዋሊድ ጥፍልሃ፣ የዚህ ልጅ የዚህ ህፃን አባት መሞቱ ስታስታውስ ታለቅሳለች። የዚህ ህልሙን ደግሞ ስታስታውስ ደግሞ ትስቃለች ማለት ነው። በዛ ሰዓት ሆና አሚና ተጠባበቀች። ከዛ በኋላ والذي بشرها أن ولدها سيكون له مستقبل عظيم፣ ለወደፊት ልጅሽ ትልቅ ልጅ ነው የዓለም መሪ ይሆናል የሚል ነገር ስላየች በህልሟ ያን ስታስታውስ ደስ ይላታል። ሞቱን ደግሞ ስታ ደግሞ ታለቅሳለች ማለት ነው። ከዛ በኋላ ውሊደ ረሱል አልከሪም፣ ይህ የተከበሩ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ላይ ተወለዱ ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። وعندما أتم محمد الأسبوع الأول من عمره أقام جده وليمة كبيرة። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ተወልደው ሳምንት ሲሞላቸው አያታቸው ድግስ ደገሱ።
ከሳምንት በኋላ በሰባተኛው ቀን አሁን እኛ እንደምናደርገው ድግስ ደገሰና ሰዎቹን ጠራ። አቃሪብ ዘመድ ቤተሰቦችን የመካ ሹማምንቶችን ጠርቶ አበላ ማለት ነው። በወሊማው መካከል በድግሱ መካከል ግን ጠየቁት፣ የዚህ ልጅ ስሙ ማን ነው አሉት። ከሰዎች መካከል አንዱ ጠየቀው ማለት ነው። የዚህ ልጅ ስሙ ማን ነው ሲሉት ጊዜ ሰመይቱሁ ሙሐመደን አለ። እኔ መሐመድ ብየዋለሁ አለ። ወሰአለ ልቀውም ሊማዛ ለም ትሰሚሂ፣ ለምንድን ነው በቁረይሾች ባህል መሰረት የሚታወቅ ስም ለምን ጠራኸው ብለው አሉት ሰዎች ማለት ነው። ከዛ እሱ ምን አለ? እኔ ይህ ልጅ በሰማይም በምድርም ምስጉን እንዲሆን ፈልጌ ነው መሐመድ ያልኩት ብሎ ተናገረ። አጃበ አብዱልሙጠሊብ ሰመይቱ ሙሐመደን ሊአኒ ኡሪዱ አን የኩነ መሕሙደን ፊ ሰማይ ወፊ ልአርድ፣ በምድርም በሰማይ መሕሙድ እንዲሆን ተመኝቼ ነው አስቤ ነው መሐመድ ያልኩት ብሎ ተናገረ። ከዛ ሰዎቹ ፈነዘረ አሪጃል ባዕዱሁም ኢላ ባዕድ ደነገጡና እርስ በርስ መተያየት ጀመሩ ማለት ነው። ከዛ ምን አሉ? አብዱል ሙጠሊብ ምን ማለቱ ነው? ምናልባት ይሄ ልጅ ሰዎች ለወደፊት ነቢይ ይመጣል ተብሎ የተባለ ይሆናል ብሎ ገምቶ ነው እንዴ መሐመድ ያለው ምናምን ብሎ እርስ በርስ ተነጋገሩ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ ተወለዱ ማለት ነው። የነቢዩ መምጣት ለኛ ጉዳት ሳይሆን ጥቅም ነው። ግን እኛ ጥቅሙንና ጉዳቱን መለየት አለብን። ጉዳቱ ምንድነው? ጥቅሙ ምንድነው? በነቢያችን መምጣት እኛ የምናገኘው ጥቅም ምንድነው? ጉዳቱ ምንድነው የሚለው ነገር ማወቅ ያስፈልጋል። ነቢዩን መከተል ነው። ሱናቸውን መከተል ነው። ህጋቸውን መከተል ነው። ከዛ ህግ ውጭ መሆን አያስፈልግም ማለት ነው። እና ስለዚህ ይሄን ነገር ሲራቸውን ያው ኢንሻአላህ መማር ያለብን በአመት አንዴ ብቻ ሳይሆን ሁልጊዜ መማር ያስፈልጋል ማለት ነው። ፈያ ዒባደላህ ወአለሙ أن الله أمركم في الصلاة والسلام على نبيه الأمين فقال إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على نبينا محمد وعلى آله وصحبه أجمعين. اللهم أعز الإسلام والمسلمين وأذل الشرك والمشركين أعداءك أعداء الدين برحمتك أرحم الراحمين. اللهم آمنا في أوطاننا وأعدم الأمن والاستقرار في بلادنا وبلاد المسلمين برحمتك أرحم الراحمين. اللهم اصرف عنا وعنهم كل شر وبلاء. اللهم ارحم والدينا كما ربونا صغارا وأعنا على برهم أحياء وأمواتا برحمتك أرحم الراحمين. اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها برحمتك أرحم الراحمين. اللهم أصلح ذات بيننا، اللهم أصلح ذات بيننا، اللهم أصلح ذات بيننا وألف بين قلوبنا واهدنا سبل السلام وأخرجنا من الظلمات إلى النور وبارك لنا في أسمائنا وأبصارنا وأزواجنا وذرياتنا برحمتك أرحم الراحمين. اللهم ربنا تقبل منا إنك أنت السميع العليم وتب علينا يا مولانا إنك أنت التواب الرحيم وجد علينا يا مولانا إنك أنت الجواد الكريم. فيا عباد الله إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. اذكروا الله العظيم يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.